ሰላም ለእናንተ ይሁን። ውድና የተከበራችሁ የአፎም ዩቲዩብ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት የዓለም ዳርቻ ፍቅር፣ ሰላም፣ አንድነትን፣ መተሳሰብን ያብዛላችሁ። ሁሌም እንደምለው ኢትዮጵያ ሀገራችንን እግዚአብሔር አምላክ ሰላሟን ይመልስልን፣ ሀገራችንን ሰላም ያርግልን። ሁላችንም በያለንበት እግዚአብሔር ይጠብቀን። እና ሰሞኑ የተለያየ ቪዲዮ ስለቅ ነበር ማለት ነው። በዛች ነገር ላይ የገጠመኝ በጣም አሳዛኝ ገጠመኝም አለ። ከዛም በፊትም ይሄ በእርግጥ ገጥሞኛል። ስለዛ ትንሽ ላወራችሁ መጥቻለሁ ማለት ነው። ምናልባት የኛ ቤት ነው የምለው እንግዲህ እኔ ያው ሰዎች ትንሽም ካወቅኳቸው ወይም ደግሞ አብሬያቸውም ከኖርኩት የኔ ነው የሚመስሉኝ፣ በቃ የእኛ ቤት ነው ምለው ማለት ነው። እንዲሁም ትንሽ ራሱ ካወሩኝ በቃ የሆነ ጥግ ድረስ የመሄድ አይነት ነገር አለ። እንዴ እኔም እኮ ቤተሰብ ነኝ አይነት ማለት አይነት ነገር አለ ማለት ነው። እና እንግዲህ ምንም ማድረግ አይቻልም። እኔ የእኛ ቤት ነው የምለው ማለት ነው። ስለዚህ እኛ ቤት በተካሄደው ነገር ብዙ ነገር ተካሂደዋል። ሰርግ አለ፣ ዝግጅት አለ፣ ብዙ ነገር ማለት ነው። ልክ እንደ ሀገራችን ራሱ ነበር እና በዛች ነገር ላይ ብዙ ነገር ወደ እናንተ ስለቅ ነበር። ግን እያያችሁ ዝም ነው የምትሉት። የተወሰነ እይታ አለው ግን like የለም እና እየገባችሁ like አድርጉ፣ አበረታቱኝ። ቤተሰብ ያልሆናችሁ ቤተሰብ ሆኑ። እውነቴን ነው የምላችሁ እና የመጣሁበት ጉዳይ ግን የሚያስቅ አይደለም፣ በጣም የሚያሳዝን ነው። የምሬ ነው የምላችሁ እና አበረታቱኝ፣ ቤተሰብ ሁኑ፣ like አድርጉ። ስትገቡ ደግሞ like በማድረግ ቪዲዮውን ጀምሩ ማለት ነው። እና ምን መሰላችሁ ወደ ጉዳይ ስመጣ እንግዲህ ወደ መጣሁበት ማለት ነው። ያው ምናልባትም ይሄ ቪዲዮ ለአንድና ለመጨረሻ ጊዜ ይሆናል ማለት ነው። በዚህ ሰርግ ጉዳይ ላይ፣ በበዓል ጉዳይ ላይ፣ በዛ ላይ ብቻ እንትን ስል ነበር የተለያዩ ነገሮች እንግዲህ ምናልባት ያው ብዙዎቻችን ከኔም ጭምር የምንከታተለው ምንድን ነው በቃ እኛን እንትን የሚለን ዘር እንደዚህ ሆነ፣ ኦሮሞ አማራ የሚባለው ነገር ዘርና ዘር ያው እንትን የሚሉ ፖለቲከኞች የተለያየ በቃ ብዙ ነገር ነው እንትን የምንለው ማለት ነው። ሃይማኖት ከሃይማኖት የሚያባሉ እሱ ነው የምንከታተለው፣ እሱ ነው like የምናደርገው። የኔን ግን reality show እንትን አታደርጉም። Reality show ገነት ንጋቱ እንዳሰማኝ እንዳትነግሯት አሁን ያልኩት እና ብዙ ብዙ ያው እንግዲህ በእኔ ለፍቼበታለሁ። ለእናንተ ምንም ላይ መስል ይችላል ማለት ነው። እና ብዙ ነገር ሳቀርብላችሁ ነበር ማለት ነው። አይደለም ሌላ ቀርቶ ሰርጉ የተካሄደበት ቦታ እንኳን ስንት ተጨናንቄ ቀርጬ ምናምን ስልክ አይገባም ተብዬ ስንት ነገር አድርሻለሁ ወደ እናንተ ማለት ነው። እና የምሬ ነው። ቤተሰቡ ነው ወደ መጣሁበት ጉዳይ ልሄድ ማለት ነው። እና ምን መሰላችሁ የመጣሁበት ነገር የምር በጣም ያሳዘነኝ ነው። በዛ መሀል ያው ብዙ ሰው ይመጣ ነበር፣ ብዙ ሰው አለ ብያችኋለሁ፣ ከመጀመሪያ ጀምሬ ነግሬያችኋለሁ። እና በዛ መሀል ብዙ ሰራተኞችም ይመጡ ነበር ማለት ነው። እና ብዙ ሰራተኞች ገጥመውኛል። ምን ምን ሰራተኞች ብትሉ ምሳሌ ሱማሌ፣ ቀጥሎ ደግሞ ባንግላዴሽ፣ ቀጥሎ ደግሞ ፊሊጴኒ፣ ሱማሌና አንድ ኢትዮጵያ ልክ እንደኔ ማለት ነው። ፊሊጴኒ፣ ባንግላዴሽ እና ሱማሌ እነዚህ ሰራተኞች ይመጡ ነበር ማለት ነው። ከነሱ ጋር የመገናኘቱ አጋጣሚ ነበር ያው በዚህ መሀል ማለት ነው። አንዳንዶቹ ያው ብዙዎቹ ብዙ ሲጀመር መተላለፊያ የለም። በጣም ብዙ ናቸው ቤተሰቦቹ፣ በጣም ብዙ ማለት ነው። እና እኔ ማለት ሰርግ አለ ብዙ የተለያየ አይቻለሁኝ እና እዚህ ደግሞ ልክ እንደ ሀገራችን በቃ ገና ሳይደርስ ጀምሮ አሁን አንዳንድ ቤት ቀጥታ እስትራሃ ነው፣ በቃ ቀጥታ ዝግጅቱ ቦታ መገኘት ነው። ግን እዚህ በጣም እንዴ ምንድን ነው በቃ ሰርጉ ቤት ነው እንዴ እስትራሃ አይሄዱም እንዴ እስከምል ድረስ በጣም ብዙኛለሁ። እና ከዛ አንጻር ከማገኛቸው ሰራተኞች አንድ ባንግላዴሽ በጣም አንጀቴን በልታዋለች ማለት ነው። በነገራችን ላይ ከጠለብ ቤት ወይም ደግሞ ከኮንትራት ቤት ሆኖ የኛ አበሻ ብቻ አይደለም ብዙ ነገር የሚደርስበት ማለት ነው። በእርግጥ አንዳንዱ ያው በመጥፋቱም ጠፍቶ በመስራቱም ለምን ጠፋው እኔ እኮ እዛ ተመችቶኝ ነበር ብሎም በመጥፋቱ የሚጸጸትም አለ። አንዳንዱ ደግሞ በመጥፋቱ ደስተኛም የሆነ ስኬታማም የሆነ ሰው ይኖራል።
ጠፍቶ በመስራቱ ደግሞ እንደዚሁ ከዛ የበለጠ ፈተናም ደርሶበት ሊሆን ይችላል ማለት ነው። እና ከዛም የበለጠ ፈተና የደረሰበት ሰው ሊኖር ይችላል ማለት ነው። እኛ ብቻ አይደለንም። አንድ ባንግላዴሽን ያወራችኝ ልንገራችሁ ማለት ነው። ደሞዝ አይሰጠኝም አለች። ከመጣው 4 ዓመቴ ነው። በቃ እየቆራረጠች ነው የምትሰጠኝ ነው ያለችው። በጣም እያለቀሰች ነው የምታወራው እና በጣም በጣም ነው እና ምን መሰላችሁ፣ በጣም አሳዘነችኝ። በጣም እያለቀሰች ነው። በጣም በቃ በጣም ነው የምታሳዝነው፣ እጅግ በጣም ማለት ነው። ከዛ በቃ የሆነ ታወራለች። እንደገናም ደግሞ አረብኛ ትችላለች። ፊሊጲኒዎቹ አረብኛ አይችሉም ማለት ነው። የሚገርማችሁ አንዷ ወደ ስንት ዓመቴ ነው አለች። እዚህ ነው ግን تعالي አታውቅም። Come on ነው የምታውቀው ማለት ነው። Come on ነው እንጂ تعالي አታውቅም ማለት። በነገራችን ላይ ብዙ ፊሊጲኒዎች አይቻለሁ ማለት ነው። 25 ዓመት እዚህ የኖሩ አይቻለሁ። ከብዙዎቹ ጋር አብሬ መስራት እድል ገጥሞኛል። ግን 25 ዓመት የኖረች ከእንግሊዘኛ ሌላ አረብኛውን ጭራሽ አታውቀውም። ትንሹን ትንሹን አታውቀውም ማለት ነው። እና እንዴ 25 ዓመት ኑርህ እንዴት አረብኛ ምናምን የራሱ በጣም የተገረምኩበት ብዙ አጋጣሚ አለ። ፊሊፒኒዎች በጣም ረጅም ዓመት ቢኖሩም አረብኛ የማወቅ እድል የላቸውም። ወይም በእንግሊዝኛ በቃ በአጠቃላይ ቶሎ እንትን አይሉም እና ያሉት ፊሊፒኒዎች እንትን አረብኛ የሚገባቸው አይደሉም። እና ባንግላዴሿ ግን አረብኛ ታወራለች። ሌሎችም አሉ፣ በጣም ብዙ ናቸው። ልጅ የሚይዙ አሉ ምናምን። እናንተ እንደዚህ መስሏችኋል እንዴ? አሁን ገና ወንበሩን ሰብስቤ ከያለበት ከየፎቅ ከየክፍሉ ወንበሩን ሁላ ሰብስቤ ፍራሹን ሁላ ሰብስቤ አንዳንዴ ይሄንን ሳይ ለምን ሰራተኛ ትነካለች? የትኛውም ብሔር የትኛውም ባንግላዴሽም ትሁን ፊሊጲንም ትሁን ለምን ትነካለች? ወይ አንዳንዴ እኮ መጥፋት እንዲሁ መድኃኒታቸው እውነት ይሄ ነገር ቢስፋፋ ራሱ አልኩኝ ማለት ነው። መልሼ ደግሞ ግን መጥፋትም ያው ብዙ ጉዳት አለው ማለት ነው። የተወሰነው ሊጠቅመው ይችላል፣ የተወሰነው ደግሞ ከዛም በላይ የበለጠ ነገር ሊገጥመው ይችላል። እና ብቻ የሆነ ሲቆጫችሁ ስታዩት ለምን እንደዚህ ተለፍቶ እንደዚህ ተሰርቶ፣ በእርግጥ ሁሉም አይደለም፣ ምርጥ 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 ማዳሞችም አሉ፣ ምርጥ ምርጥ የሆኑ ማለት ነው። እኔ ብዙ ገጥመውኛል። በሚገርም ሁኔታ ካበሻ በላይ የሚጠይቁ አረቦች አሉ። እውነቴ ነው፣ የሚጠይቁ አረቦች ማለት ነው። በቃ የሚጠይቁ ከነሱ ወጥቼ ራሱ እንዴት ነሽ ቤተሰብ ሰላም ነው ብለው ልክ የሚጠይቁ ገጥመውኛል። በጣም የሚገርሙኝ ማለት ነው። እግዚአብሔር ይመስገን። ግን ከዛ ሌላ ደግሞ የሆነ የነሱን እንትን ክፋት ደግሞ ስናይ በእርግጥ ያው ክፋቱ በእኛም ያለ ነው፣ የባሰ ነው። ከኛም ብዙ ክፋት አለ፣ ብዙ ጥሩ አለ። ግን ምን መሰላችሁ የሆነ ተሰርቶ እና እንደዚህ ተደርጎ በቃ እሷን እንሰራለሁ አለች። ብዙ ነገር እንሰራለን ማናችንም ማለት ነው። ግን ያም ሆኖ ደግሞ ለምንም ነገር የሚያወጡትን ለምንም ነገር ነው የሚያወጡት ገንዘባቸውና አንሰጥም ሲሉ እና በቃ እየቆራረጠችን የምትሰጠኝ በቃ የሆነ ነገር እንትን ባልኩ ቁጥር ራሱ በአሳልፌ ለፖሊስ ነው የምሰጠች። ሰውየው ራሱ ፖሊስ ነው አለች፣ እሱ ነው የሚይዝሽ። በቃ ይሄ በቃ ራሱ እንትን ነው አለች፣ እንደዚህ እንትን ነው የሚለብሰው አለች። በቃ በጣም ሲለብሰ ራሱ ሲያስፈራ አለች ማለት ነው። እና በቃ በሱ ነው የሚያስፈራሩኝ። እሱም በሱ በቃ እሷም በሱ ነው የምታስፈራራኝ አለች። በቃ ባሌ እኮ እንደዚህ ነው ምናምን በቃ ማስፈራሪያ አለች ምንም ነገር። ከዛ በኋላ ዞር ብለው ደግሞ አንድ አበሻለች ብያቸዋለሁ፣ ከኔ ሌላ ማለት ነው። ከእሷ ጋር ሲያወሩ ሰማሁኝ ማለት ነው። እና ቁጥርሽ ስጪኝ ትላታለች። ከዛ በኋላ ቁጥር ይለዋወጣሉ ማለት ነው። ቁጥር ይለዋወጡና እና እንደዚህ እንትኗ ባንግላዴሿ በኋላ ታሳየኛለች ማለት ነው። ምንድን ነው የምታሳየው? ፎቶ ይነሱና ይላላካሉ፣ ታያለች። ፎቶ ይነሱና በእንትን ላይ ትለቃለች፣ በፌስቡክ ላይ ምናምን ማለት ነው። ከዛ በኋላ ቁጥር ተለዋወጡና እንደዚህ እንደዚህ በቃ ያወራሉ። ምን እንደሚያወሩ ራሱ አይገባኝም ማለት ነው። እና ከዛ ያቺ እንትኗ ባንግላዴሿ አይሆንም ትላለች ማለት ነው። አይሆንም ምናምን ትላለች። እንዴ እኔ አልሰማሁም፣ ግን የሆነ ላስጠፋሽ ይሁን የምትላት ብዬ አሰብኩኝ ማለት ነው። ለምን በቃ የሆነ እኔ እንጃ ሁኔታዋን ሳይ ማለት ነው። እና ባንግላዴሿ የምታወራው ሌላ ሌላ ነገር ነው። እንዴት ምናምን አሁን እኮ እሷ በኋላ መታ አበሻዋ ስለማታውቅ ነው እንጂ እኮ ባንግላዴሾች እኮ አሉ። አሁን ብዙ ባንግላዴሾች እኮ አሉ እኮ እንደኛ የሚኖሩ። በነገራችን ላይ ምናልባት ላላስተካክለው እችላለሁ። ባንግላዴሽ ነው የሚባለው፣ እኔ እንጃ አላውቀውም፣ በደንብ አላስተካክለውም ይሆናል። እና አሉ እኮ እንደዚህ የሚኖሩ ምናምን እንደኛ የሚኖሩም ደሞስ የሆነ ብጠፋ አይነት ነገር ታወራለች አልኳት ማለት ነው። እንዴ ኧረ ስለፈጠረሽ ነው ያልኳት ማለት ነው። እንደኛ አበሻዋ ለምን በእርግጥ እኮ የእኛም አበሻ በአሁኑ ሰዓት ላይ ያስፈራል። የምር የት እንደምትወ እንዴ ኧረ ቁጥሯ ተቀብላ እንደዛ የሚያንኮሻኩሹት የሚያወሩት ይሄ እንዳይሆን ልታስወጣት ይሁን ፈራሁኝ። ታውቃላችሁ ከዚ የሆነ እንትን አያወሩም እና ልክ እኔ ደግሞ እንትን ስል ደርስ ዝም ይላሉ። የሆነ እያዩ ምናምን እንዴ ምን አስበው ነው እነዚህ? ከዛ እንደዛ ጫፍ ምናምን ነገር ሰጥታኝ ስታወራኝ አበሻዋ ፈራሁኝ ታውቃላችሁ። እንትኖቹም ሶማሌዎቹም እንትን ይላሉ እነሱን እያዩ ልክ ሰው ሲደርስ ይቆማሉ፣ የሆነ ሰዓት ላይ ያወራሉ። እና ኧረ ስለፈጠረሽ ምናምን እንዴ ወዴት ነው የምትሄደው? እሷን እንትን ብላ ማለት ነው። በእርግጥ በጣም ታሳዝናለች፣ ግን ከዛ በላይ ነገር ቢደርስባትስ የሚለውን ማለት ነው። እኔ አሁን አይቻለሁ አንድ ልጅ እንዲህ ቁጭ ብላ እንዳለች እንደ አጋጣሚ በቃ አንዷን አስጠፋቻት ማለት ነው። እና በቃ አላስጠፋውም ብላ ድርቅ አለች ማለት እንደዚህ አይነትም የሆነ ድፍረቱ ያላቸው ስላሉ እኔ በቃ እንዴ ምን ልታረግ ይሆን ምናምን እንዲህ እንዲህ ብላ ያወራችኝ ለምን ሌላ ሌላ ነገሮችን አሰብኩኝ ማለት ነው። እንዴ በቆይ እንደዚህ ቢሆን የት ልትሆን አንቺ ትኬት ታውቂያለሽ? እነሱ የሚኖሩበት ቦታ ባንግላዴሾች እንደኛ ይኖሩ አይኖሩ የት የምታውቂው ነገር አለ? የት ታውቂያቸዋለሽ? ወይ ለሌላ ብትሰጪያቸውስ ምን የራሷ እንኳን እንትኖች ምን እንደሚያደርጓት በምን ይታወቃል? እዛ ላይ ሴት ናት። እኔ እንጃ የሆነ በእርግጥ ብቻ መጥፎ መጥፎ ነገር አሰብኩ ማለት ነው። ብዙ ነገር አለ የምናየው ማለት ነው። እንኳን ሌላ ቀርቶ የኛ የራሳችን ዜጋ ራሱ ሰው እስከ ማገት አሁን ባለፈው ተወርቷል ማለት ነው። ብዙ ነገር እና ያ ነገር እንዴ እንዴት ምናምን ከዛ በኋላ እኔ በቃ ያሰብኩት ልንመክራት ወይም ለእሷ በቃ የሆነ ምክንያት ፈጥረሽ ልክ አሁን ትንሽ ነው የቀረኝ አለች፣ በቃ ሂጂ፣ እኔ እሄዳለሁ፣ በቃ አልሰራም እሄዳለሁ ብዬ ነው ያመጣኝ። ራሱ ስደውልለት ስልኩ block አድርጎብኛል አለች። በሚገርማችሁ ነገር እኔ በሌላ ዜጋም እንደዚህ እንትን ይላል ብዬ አላስብም። ብቻ ያን ያክል እኛ ጥግ ያክል የሚሄድ እንደዚህ አይመስለኝ፣ የሆነ የሚደረስላቸው አይነት ነገር ይመስለኛል፣ ግን አይደለም። በነገራችን ላይ ብዙ አይቻለሁ። ይሄም ብቻ አይደለም፣ ሌላም ደግሞ እንደዚህ አንድ ቦታ ሄጄ የምሬ ነው የምላችሁ፣ ምንድን ነው የሚባሉት ይሄ ጥቁሮቹ ረሳኋቸው። የምር በእግሯ ስትሄድ አየሁኝ። በእግሯ ትሄዳለች ማለት ጫማ አታረግም እንዴ ብዬ ስላት አይ አልገዛም ብላኛለች ያለች አለች ማለት ነው። ሱቅ ወጥታ ትገዛ ጠለብ ናት። የት ወጥታ ትግዛ አታውቀውም።